ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር ይመስገን። አገራችንን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት የተልባና የሬት ውህድ ለጸጉር ብትፈልጉ ለፍሪዝ ብትፈልጉ በቃ ለመዘነጥ ያው እንደዚህ የሚያምር ወዘናው ጨፍ ያለ ብትፈልጉ ለፍሪዝነት ብትፈልጉ ለጸጉር እንክብካቤ እንዴት እየተጠቀምኩት እንዳለ አሳያችኋለሁ ማለት ነው። ይኸው ይሄ እንግዲህ ተቀብቶም ብሎ ካለቀ በኋላ ያለው result ነው። እንደምታዩት የሚያምር ፍሪዝ ነው። በጣም ደስ የሚል ወዙ ምኑ በቃ በጣም ደስ የሚል ነው። እንዴት እንዳዘጋጀሁት አሳያችኋለሁ። አብራችሁኝ ቆዩ። እንግዲህ እያዘጋጀ ያለሁት መጀመሪያ እሬቴን ነው። ተልባ ጥጃለሁ። ያው እንግዲህ ሁላችሁም እንደምታውቁት ተልባ ጄሉን ነው የምጠቀመው። ቀቅዬ ጄሉን ነው የወሰድኩት። ቪዲዮ እንዳይረዝምብኝ ስቀቅል አላሳያቸውም ማለት ነው። እሬቴን እንደዚህ አድርጌ እየፈቀፈቅኩት ነው። ቆርጬ አይደለም የማወጣው፣ እንደዚህ ፍቅፍቅ አድርጌ ነው እየወሰድኩት ያለሁት። እንዲህ ፍቅፍቅ አድርጌ እሬቱን ሙልጭ አድርጌ በደንብ ከወሰድኩኝ በኋላ ጄሉን ስለሆነ የምጠቀመው እኔ እንግዲህ ሁለት እሬት ነው የተጠቀምኩት። ይኸው እንደዚህ አድርጌ ፈቅፍቄ አዘጋጅቼዋለሁ። ሁለት እሬት ነው የተጠቀምኩት። የምጠቀመው ለአንድ ሰው ብቻ ስላልሆነ ነው እኔ ይሄን ያህል የተጠቀምኩት። እናንተ የፈለጋችሁትን ያህል መጠቀም ትችላላችሁ። ለእናንተ የሚበቃውን ያህል ማለት ነው መጠቀም ትችላላችሁ። እኔ ይሄንን ያህል ተጠቅሜያለሁ ማለት ነው። ተልባዬን ቀቅዬ አዘጋጅቻለሁ። ይኸው ተልባ እንግዲህ እኔ አላጣራውም። ከቀቀልኩት በኋላ የተወሰነ እሳት እንዲቀዘቅዝ አስቀምጠዋለሁ። ሳስቀምጥ ፍሬው ወደ ስር ዝቅጥ ይልና ጄሉ ወደ ላይ ስፍፍ ይላል እና ማጣራት የግድ አያስፈልገውም። ከላይ የቀረረውን ጄሉን ስለሆነ የምጠቀመው እንደዚህ አድርጌ የላይኛውን ጄል እወስደዋለሁ ማለት ነው። ተልባው ከስር ዝቅጥ ብሎ ይቀራል። ቢያንስ አልፎ አልፎ አንዳንድ አጋጣሚ ከገባ ነው። ተጠንቅቃችሁ ሙሉ እንዳይገባባችሁ ተጠንቅቃችሁ የላይኛውን ጄሉን የጠለለውን ጄል እሱን መውሰድ ትችላላችሁ። አንድ ሁለት ፍሬ ሊገባባችሁ ይችላል። እሱም በማንኪያ አድርጋችሁ ማውጣት ትችላላችሁ። እኔ የቀቀልኩትን ጄል ሁለት የሾርባ ማንኪያ የሚሆን ጄል ነው የቀቀልኩት። ተልባ ማለቴ ሁለት የሾርባ ማንኪያ የሚሆን ተልባ ነው የቀቀልኩት እና ሙሉን የተልባውን ጄል ሁሉንም ነው የወሰድኩት። ይኸው እንደምታዩት አንድ ብርጭቆ የሚሆን ተልባን የተጠቀምኩት፣ የተልባ ጄል ነው የተጠቀምኩት። ፍሬ የገባብኝን እንደዚህ አድርጌ በማንኪያ አውጥቼዋለሁ ማለት ነው። አያችሁት እንዴት ወፍራም እንደሆነ እና እንዴት ልግግ እንደሚል። እዚህ ላይ ያዘጋጀሁትን ሬት እጨምርበታለሁ ማለት ነው። ሬቱን እኔ ፍቅፍቅ እንዳያችሁት ፈቅፍቄ ነው ያዘጋጀሁት። እሱን እተልባው ላይ ጨምሬ አብሬ እፈጨዋለሁ ማለት ነው። እዚህ ላይ ከፈለጋችሁ እናንተ እንትን መጨመር ስላል ትንሽዬ የወይራ ዘይት የኮኮ ወይም የኮኮናት ዘይት መጠቀም ትችላላችሁ። እዚህ ላይ ጨመር አድርጋችሁ ወዙ የሚያምር እንዲሆን ያደርግላችኋል። አይ ካላችሁም ደግሞ ፀጉራችሁን መጀመሪያ አብሳችሁት በቅባት መጠቀም ትችላላችሁ። ለፍሪዝ የምትፈልጉ ሰዎች እንደዚህ ማድረግ ትችላላችሁ። የወይራ ዘይት ወይም ደግሞ ኮኮናት ወይም ደግሞ ቅባት መጨመር ትችላላችሁ። ይኸውና እንዲህ አድርጌ ፈጭቼ አዘጋጅቼዋለሁ።
ሲፈጭ የሚመስለውን እዩት። በቃ ወተት ነው የሚመስለው። እንደዚህ ሆኗል። አረፋው እንግዲህ የሬቱ ሬት ሲፈጭ እንደዚህ አረፋ አለው እና የሬቱ አረፋ ነው ይሄ የምታዩት። እንዲህ አድርጌ ወደ መቀበያ እቃ ውስጥ ገልብጬ ይዤው መጥቻለሁ። ይኸው እንደምታዩት እቃ ላይ ገልብጬው ለመቀባት ወደሚመቸኝ እቃ ነው የገለበጥኩት። ይኸው እንደዚህ ሆኗል። ለፍሪዝ የምትፈልጉ ሰዎች ከፈለጋችሁ ፀጉራችሁ ሙልጭ አድርጋችሁ ከታጠባችሁ በኋላ ነው ይሄንን መቀባት ያለባችሁ። በእርግጥ እኔም ታጥባ ነው እየቀባዋት ያለሁት። እናንተ ለፍሪዝ የምትፈልጉም ከሆነ እንዲሁም ለፀጉራችሁ እንክብካቤም ቢሆን ታጥባችሁ በንጹህ ፀጉር ብትቀቡ ለፀጉራችሁ በጣም በጣም ጠቃሚ ነው እና ፍሪዝ የምትፈልጉ ከሆነ ወዙን ያጣ እንዳይሆን ፀጉራችሁን ቅባት አበስ አድርጉበት ከታጠባችሁ በኋላ። አይ ካላችሁም ደግሞ እላዩ ላይ እዚህ የተፈጨው ላይ የምትፈልጉትን ለፀጉራችን ይስማማናል የምትሉትን ቅባት፣ ፈሳሽ ቅባት፣ ካልሆነም እንዳልኳችሁ ወይ የወይራ ዘይት ወይ coconut oil፣ ብቻ ሽታ የሌለው ነገር እላዩ ላይ ጨምራችሁ አብራችሁ በማዋሃድ ብትጠቀሙ ፍሪዙ ወዙ የሚያምር፣ በጣም የሚያምር ወዝ ያለው ፍሪዝ ይሆንላችኋል ማለት ነው። ለእሷ ትንሽዬ ፈሳሽ ቅባት፣ ሽታ የሌለው ትንሽዬ ፈሳሽ ቅባት ጨምሬበታለሁ። ይቅርታ ስላላሳየኋችሁ እና ጨምሬበታለሁ። እንዲህ እያደረኩኝ እያካፈልኩኝ እቀባዋለሁ ማለት ነው። ፍሪዝ እንዲሆንላችሁ የምትፈልጉ ሰዎች እንደዚህ እያካፈላችሁ በደንብ አድርጋችሁ ያዘጋጃችሁትን ውህድ መቀባት፣ ከስር ጀምራችሁ በደንብ አድርጋችሁ እየቀባችሁት ማበጠር፣ እንደዚህ ብሩሽ ነገር ቢኖራችሁ ይመረጣል። በሱ በደንብ አድርጋችሁ እንደዚህ እያበጠራችሁት ትተውታላችሁ ማለት ነው። በነገራችን ላይ ያው አሁን ስትቀቡና እንደዚህ ስታበጥሩት ብዛቱ በጣም ትንሽ ነው የሚሆንባችሁ። በጣም ትንሽዬ ነው ሆኖ የምታገኙት ፀጉራችሁ። እየቆየ እየቆየ ሲመጣ ነው እንግዲህ እየፋፋ እያበጠ እያማረ የሚሄደው። ይኸውና እኔ እንግዲህ ያው ሙሉን ስቀባ እንዳላሳያችሁ ቪዲዮ ይረዝምብኛልና ቀብቼ ጨርሼ እንደዚህ አድርጌ ቀብቼ ጨርሻለሁ። ይህንን እንግዲህ እየቆየ ሲመጣ ራሱ እየፋፋ እያማረ ነው የሚመጣውና መጠበቅ መታገስ ይኖርባችኋል። የተወሰነ ሰዓት ይወስዳል እስኪያብጥ። እየደረቀ ሲመጣ እያበጠ እየፋፋ ነው የሚመጣው ማለት ነው። ይኸውላችሁ እንግዲህ ሲቆይ እንደዚህ አምሮበታል። አያችሁ አይደለ? በጣም የሚያምር ፍሪዝ ሆኗል። እንግዲህ ጓደኞቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እናንተም እንዲያደርጋችሁ ተጠቀሙ። ፀጉራችሁን እሳት ከምትጠቀሙ እንደዚህ እያደረጋችሁ በፍሪዝ መልክ ብትጠቀሙ አንደኛ ፀጉራችሁ አይጎዳም፣ ትጠቀሙበታላችሁ። በዛ ላይ ውበቱም እንደምታዩት በጣም ደስ ይላልና እንዲህ እያደረጋችሁ ተጠቀሙት እላለሁ። አመሰግናለሁ። በሚቀጥለው ቀጥሎ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።